አሁን ደግሞ የምናልፈው ዓለም አቀፍ ሚዲያዎችና ማህበራዊ ድረገጾች በስፋት ምን ጉዳይ አንስተው አራገቡ የሚለውን ነው የምንመለከተው። ሰይድ እዚህ ይገኛል። ጤና ይስጥልኝ።
ጤና ይስጥልን፣ እንደምን አረፈዳችሁ።
ደህና ይመስገን።
ምን ምን ጉዳዮች ወጥተዋል? እነዛ ጉዳዮች ላይ ምን አይነት ሀሳቦች ተሰጥተዋል?
እሺ፣ የመጀመሪያው ጉዳያችን የአልጀዚራን ዘገባ ነው የምናየው። አልጀዚራ Counting the Cost በሚል ቢዝነስ ላይ ያተኮረ ፕሮግራም አለው። በሱ ላይ ኢትዮጵያን አዲስቷ ቻይና በሚል ከሰየማት በኋላ ያንን ህልሟን ታሳካለች ወይ ሲል ይጠይቃል። እንግዲህ ዓለም አቀፍ ታዋቂ የምጣኔ ሀብት ባለሙያ ሮበርትሰን የተሰኙ የምጣኔ ሀብት ባለሙያ አናግሮ ነው ፕሮግራሙን የሰራውና እንግዲህ በዋናነት ይህን መነሻ ያደረገው የኢትዮጵያና የኤርትራን ስምምነት መሰረት አድርጎ ምን የሚጨምረው ነገር አለ፣ ኢትዮጵያ አዲስቷን ቻይና ለመሆን የያዘችውን ህልም ይህ አሁኑ ስምምነት ምን አይነት አስተዋጽኦ ይኖረዋል የሚልና ያለፈውን አሁን ያለችበትን ወቅታዊ ሁኔታ የሚገመግም ነው። ይሄ እንግዲህ ዘገባ በዋናነት የኢትዮጵያን የኢኮኖሚ እድገት በተለይ ባለፉት 10 ዓመታት ባለ ሁለት አሃዝ ኢኮኖሚ ማስመዝገቧን እንደ አዎንታዊ ለውጥ ነው የሚመለከተው እዚህ ዘገባ ላይ። ከዚህ የትኛውም አፍሪካ ሀገር በዚህ ፍጥነት ላይ ፈጣን የሆነ ኢኮኖሚ እድገት ያስመዘገበ ሀገር የለም። የኢኮኖሚ የምትከተለውም የኢኮኖሚ ሞዴል ግርምታን የሚያጭር ነው። ማለት ተከታታይ 10 ዓመታት ውስጥ 10% እና ከዛ በላይ እድገትን እያስመዘገብክ አዲስ ምዕራፍ መክፈት የትኛውም አፍሪካ ሀገር ላይ ያልታየ ነው። ይሄም ነው ፍጥነቷ ነው። ቻይና በአጭር በ5 10 ዓመታት ውስጥ ነው እንደዚህ አሁን ከዓለም ሁለተኛውን ግዙፍ ኢኮኖሚ ለመገንባት የደረሰችው እና ይህን ተመርኩዞ ነው አዲስቷን ቻይናን ለመሆን ህልም አላት ወይ ታሳካዋለች የሚለውን የሚጠይቀው ማለት ነው። ከዚህ በመነሳት እንግዲህ የአይኤምኤፍን መረጃ ይጠቅሳል የምጣኔ ሀብት ባለሙያው። አይኤምኤፍ ያው ጠቅላይ ሚኒስትር አብይ አህመድም ከ10% ያልበለጠ ኢኮኖሚ እንደሚመዘገብ በዚህ ዓመት ተናግረው ነበረ። የአይኤምኤፍ ትንበያ ደግሞ 8.5% ይሆናል የሚል ይመረኮዝና ይሄ ሆኖ ግን በዋናነት ብዙ ማነቆዎች አለባት ይላል። እንደ ዘገባው ከሆነ እንደሚታወቀው ትልቁ በዋናነት የተጠቀሰው የውጭ ምንዛሬ ነው። በትናንትናውም ዕለት በእጃቸው ያለው የውጭ ምንዛሬ ማስገባት ይጠበቃል። ካልሆነ አልሰማሁም እንዳትሉ የሚወሰደው እርምጃ አጸፋው ከበድ ያለ ነው የሚል ነገርም ተናግረዋል።
አልሰማውም እንዳትሉ
እና ከዚህ በፊት በ2016-17 የአይኤምኤፍን መረጃ በመመርኮዝ 3 ነጥብ የኢትዮጵያ የነበራት የአጠቃላይ የውጭ ምንዛሬ መጠን ለ2 ወር ብቻ ለኢንቨስትመንት 2.3 ቢሊዮን ዶላር አካባቢ ነበረ። ይሄ ደግሞ ለ2 ወራት አገልግሎት ብቻ የሚውል ነው ከውጭ የሚገቡ እቃዎችን ለማስገባት። እንግዲህ አሁን ደግሞ ከ2 ዓመት በኋላ ይሄ ፍላጎት እያደገ ነው ሆኖ የሚገኘው እና አሁን ያለው ማነቆ ከፍተኛ ነው የውጭ ምንዛሬ እጥረቱ። ይሄን ለማድረግ እንደውም ትከተለው ከነበረው የኢኮኖሚ ሞዴል ወጣ በማለትም ራሱ በመንግስት መዋቅር ስር የነበሩ የድርጅቶችን ወደ ዓለም አቀፍ ገበያ የማውጣት፣ ወደ ህዝብ የማውጣት ነገር ይታያል። ይሄም ያለባትን የውጭ ምንዛሬ እጥረት ለመፍታት እንደ አማራጭነት የወሰደችው ስትራቴጂ ነው ይልና ይጠይቃል። ዞሮ ዞሮ ግን እነዚህ ሁኔታዎች ከዚህ ከውጭ ምንዛሬውን ባሻገር ግን ኢትዮጵያ አሁን ያላት የመሀይምነትን በማጥፋት በተለይም 29 ሚሊዮን አካባቢ በትምህርት ገበታ ላይ ይገኛሉ ተማሪዎች። ከዚህ ባሻገር ግን በዓለም አቀፍ ደረጃ በ2015 የተጠና ጥናት እንደወጣው የ literacy የምንለው ማንበብና መጻፍ የሚችሉ በየትኛውም የሀገሪቱ በአፍ መፍቻ ቋንቋ ጀምሮ በየትኛውም የሀገሪቱ ቋንቋ ላይ ከ49% ያነሰ እንደሆነ ነው ሪፖርቶች የሚያመላክቱት። ይሄ ደግሞ ዲጂታል ኢኮኖሚ ለሚባለው በተለይም አሁን ዘመናዊ ዓለም ላይ በሞባይል መሰረት ያደረገ የንግድ ልውውጥ እየተገባ ነው። ይሄ integration ከሌለው፣ መተሳሰር ወይም ህዝቡ ወደዛ መስተጋበር ከሌለው እድገቱን ፈታኝ ያደርገዋል በሚል በዋናነት ዘገባ በሁለተኛነት ያወጣል። በአጠቃላይ ግን ሲደማመሩ ሁለቱ ነገሮች የኢትዮ ኤርትራ ስምምነት እነዚህ ነገሮች በጣም የማጓጓዣ ዋጋን በመቀነስ ወደ ዓለም አቀፍ ገበያ ተደራሽ ለመሆን ኢትዮጵያ የምታደርገውን ጥረት ያግዛል። የእድገቷንም ወደ ቻይና የሄደችበትም ግስጋሴ በእሷ የእድገት ፍጥነት ለመድረስ የምታደርገውን ግስጋሴ አጋዥ ሆኖ ይታያል። እነዚህ ሁለት ችግሮች በዋናነት ከቀረፈች በሚል በምክረ ሀሳብነት የሚያቀርባል ዘገባው። እንግዲህ ይሄ ሁለቱ ስምምነት እንደሚታወቀው ትልቅ ኢኮኖሚያዊም ማህበራዊ መስተጋብሮች ያመጣል ብሎ ስለሚጠበቅ ማለት ነው።
አዎ፣ በተለይ የተለያዩ ሚዲያዎች ናቸው እንደውም የኤርትራና ኢትዮጵያን ስምምነት ለሀገሪቱ ኢኮኖሚ መበልጸግ የተሻለ ነው ብለው የሚያነሱትና ቀደም ሲልም በቢዝነስ ዘገባችንም እንደዚሁ እየተመለከትን ነበረ።
ምናልባትም ያው ወደፊት ኢኮኖሚውን ለማበልጸግ የተሻለ እርምጃ መውሰድ ከቻሉ እንደዚህ አይነት ነገሮችን ማምጣት ይቻላል የሚለውን ነገር ማንሳት እንችላለን።
ወደ ሁለተኛው ጉዳያችን ስንሄድ ያው የኢትዮጵያና ኤርትራ ስምምነትን ተከትሎ ያለው ነገሮች ነው። ምንድን ነው አዳዲስ ነገሮች ያሉት በሚል ስንል በነገው ዕለት እንደሚታወቀው የመጀመሪያው የአስመራው ጉዞ ይጀመራል። ለዚህ መሰረት የተጣሉት ደግሞ የግድ ተዘግቶ ለ20 ዓመታት ተዘግቶ የነበረው የአየር ክልል መከፈት ያስፈልገዋል። ጠቅላይ ሚኒስትሩም ቢሆን በቀጥታ አይደለም የተሄደው የልኡካን ቡድኑ፣ የኤርትራም ሲመጣ በተዘዋዋሪ እንደዚሁ በቀጥታ መስመር አልነበረም። ከዚህ በፊት ከአዲስ አበባ አስመራ መቀሌ እና ከአዲስ አበባ በኬንያ በኩል ወደ አስመራ፣ ከኬንያ በካርቱም የሚባል ወደ አምስት መስመሮች ነበሩት። ለጊዜው ግን ከአርብ ጀምሮ ውስን በሆነ ሁኔታ የአየር ክልሎች መከፈታቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን ይህንን አስታውቋል። ሪፖርተር ከአርብ፣ ከባለፈው አርብ ማለት ነው።
ከአርብ ነው ከሮብ?
ዛሬ ማክሰኞ ላይ አይደል ያለ ነው። በከፊል ተከፍቷል። ይሄ በዋናነት የሚጠቅሰው እንግዲህ no fly zone በሚል በረራ የማይካሄድበት ቀጠና ነበር። ይሄ በመቀሌ አድርገህ ወደ አስመራ የምታካሄደው፣ ምክንያቱም ሁለቱ አካባቢዎች ሁለቱ ሀገራት የድንበር ውዝግብ ስለነበረበት፣ አሁን እሱን በዓለም አቀፉ የሲቪል አቪዬሽን ባለስልጣን አማካኝነት ድርድር በተደረገ ድርድርና የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች የሁለቱ ሀገራት ሲቪል አቪዬሽን ባለስልጣናት በደረሱ ስምምነት የንግድ እንቅስቃሴዎችን ማሳለጥ የሚያስችለው ከአዲስ አበባ መቀሌ አስመራ የሚወስደው ቀጥታ የአየር በረራ ክፍት መሆኑን በውስንነት አንዱ በረራ ይህን የሲቪል አቪዬሽን ባለስልጣን አስታውቋል። ሪፖርተር የስራ አስኪያጅ ዋና ዳይሬክተሩን ጠቅሶ ነው የዘገበው። እንግዲህ በነገው ዕለት እንደሚታወቀው 250 ሰዎችን ይዞ ቦይንግ 787 የተሰኘው ትልቁና ዘመናዊ ግዙፉ አውሮፕላን ወደ አስመራ ጉዞውን የሚያደርግ ይሆናል ማለት ነው። ሁለተኛው መረጃችን ይሄ ነው። ቀጣይ መረጃችን እንግዲህ የሚሆነው ምናልባት ግርምት የሚያጭርም ሊሆን ይችላል። ህዝብ ባለስልጣናትን አሰረ ይላል። ወደ አዊ ዞን ነው እንግዲህ ቪኦኤ ነው ይሄን ትናንት ይዞት የወጣው። አዎ፣ ኢትዮጵያ ውስጥ ነው። አዊ ዞን ላይ በአዊ ዞን 9 ወረዳዎችና 3 የከተማ አስተዳደሮች አሉ ይላል የቪኦኤ ዘገባ። እዚያ አካባቢ ላይ አንዲት ወረዳ አለች እና እሷ ወረዳ ላይ የመልካም አስተዳደር ጥያቄ በተለይ የመሰረተ ልማት አቅርቦት ችግሮች እንደተጋረጠባቸው ይጠቅሳሉና ዚገም ወረዳ ነው የምትባለው።
ዚገም ወረዳ።
ዚገም ወረዳ። ይቺ ወረዳ አስፓልትም ምንም የላትም እስካሁን ድረስ፣ መብራትም ምንም የላትም።
ንጹህ መጠጧም የላትም።
ንጹህ መጠጥ ያለ ውሃማ መኖር አስቸጋሪ ሊሆን ይችላል። አቅም ተደራሽነቱ የተያያዥ ስለሚሆን ዞሮ ዞሮ አሁን አንዳንድ ውሃም ራሱ ያለ መብራት የማይወጣበት ሁኔታ ስላለ አስቸጋሪ ነው የሚሆነው።
ተደራሽነት ላይ በጣም ችግር አለ።
ዞሮ ዞሮ ግን ባለፉት 2 ዓመታት በተደጋጋሚ እስከ ክልሉ ባለስልጣን ድረስ ሄደን ነበረ፣ መልስ የሚሰጠን አጣን። ከዞን ከአዊ ዞን ባለስልጣናት መጡ እና እዛ ሲሄዱ ሊያናግሯቸው ምንድነው ያደረጉት? በቁጥጥር ስላደረገ ህዝቡ ቀጥታ ወደ ፖሊስ ጣቢያ ነው የወሰዳቸው። ማረፊያ እንዲያቆዩ ባደራ ሰጥተናቸዋል ነው ያለው ፖሊስ ጣቢያን። የእኛን ችግር የማትፈቱ ከሆነ ምን ልትሰሩ ትመጣላችሁ አይነት ነገር አዎ አለ።
ማረፊያ ቤት ቁጭ ብለዋል።
መጨረሻ ላይ ግን ለፖሊስ ጣቢያ አስረክበው ከሄዱ በኋላ ፖሊስ ይለቃል መሰለኝ አመራሮቹን። የተወሰነ ግጭት ተፈጥሮ አንድ አራት ሰዎች ላይ የፖሊስ በወሰደ የመቁሰል አደጋ ገጥሟል። ይሄንን ለቪኦኤ ሰጥተዋል። ግን ህዝብ ምን ያህል የመልካም አስተዳደር ችግሮች እንደዚህ የልማት ጥያቄዎች
በወቅቱ
ካልተመለሱለት ከባድ እንደሆነ ነው እና አንድ ቀን ነው ወዲያው ተፈተዋል። ባለስልጣናቱም ይህንን ችግሩን ለማብረድ ወደ ቦታው ባለስልጣናቱ ወደ ቦታው ልከናል ከህዝብ ጋር ለመወያየት ብለዋል። ግን የሚሰጠው መልእክት ከባድ ስለሆነ ነው።
አይ አስገራሚ ነው። ያው ህዝብ አንዳንዴ የመልካም አስተዳደር ጥያቄዎችን ይጠይቃል። ነገር ግን በጠየቀው ልክ ደግሞ የማይሰጠው ከሆነ እንዲህ አይነት
ይሄ ማህበረሰብ እኮ ግን የነቃ ማህበረሰብ ብዬ ነው የምወስደው። በጣም ህጋዊ እርምጃ ነው የወሰደው። ጉዳት አላደረሰም፣ ንብረት
ያለው የልማት ጥያቄያችን በነገራችን ላይ እስከ ፌዴራል መንግስት መተናል ብለዋል። መብራት ኃይልም ድረስ መተናል፣ ግን ጥያቄያችን ሊመለስ አልቻለም። ከብቸኛው እንደውም ምንድነው እንዴት ነው በአንድ ወረዳ ላይ አንድ ወረዳ ራሱን የቻለ ህልውና ያለው አስተዳደር ነው እያለ መብራት የማይኖረው፣ መብራት ኃይል ፖል ተዘርግቶ መብራት እንትን የማይልበት ምንድን ነው የሚል ነው የሚጠይቁት። እና ይሄ እንዲህ አይነት ነገሮች ካሉ የህዝብን እንትን ወደ ሌላ የሚወስዱ ስለሆኑ የሚመለከታቸው አካላት ምላሽ ሊሰጡባቸው እንደሚገባ ነው እንግዲህ የሚያመላክተን። ኦባማ ኬንያ መጥተዋል።
እንደውም መጽሐፋቸውን እዛ በእረፍት ቀናቸው የሚያነቡት መጽሐፍት መረጡ።
አዎ፣ እንግዲህ ወደ ለአምስተኛ ጊዜ ነው ወደ አባታቸው ትውልድ ሀገር ሲመጡ። አዎ፣ እዛ ግን ቀና ብለው ያስተላለፉት መልእክት በጣም ብዙዎችን እንትን ያለ ነው እና ኬንያ እንደሚታወቀው በራይላ ኦዲንጋና በኡሁሩ ኬንያታ መካከል ባለፈው በተካሄደው ምርጫ አለመግባባት ነበረ በሁለቱ ደጋፊዎች መካከል እና ብሔርን ያደረገ ፖለቲካ ሊቀርባችሁ ይገባል ማለት እንደውም አንድነት ነው፣ የተለያየ ብዝሃነት አቅም ነው የሚሆነው። እኔን ተመልከቱ ይላል። ከአንድ አሜሪካዊትና ከአንድ ኬንያዊ ተወልጄ ለዓለም ዓለምን ተጽዕኖ ፈጣሪ የሆነችውን ሀገር መምራት ችያለሁ የሚል ነው መልእክት ያስተላለፉት እና እናንተ እንደውም እንዲህ አይነት ነገር የኃይል ጥንካሬያችሁ ምንጭ ሊሆን ይገባል እንጂ በዘርና በብሔር ልዩነት ራሳችሁን እንትን ማለት የለባችሁም በሚል ትናንትና ንግግር አድርገዋል። በኬንያ ምዕራባዊ አካባቢ በትውልድ ቀያቸው ላይ የአባታቸውን የልማት ስራ የሚያሳይ የስፖርት ማዕከል መርቀው ከፍተዋል እና ይሄኛውም የኬንያ መገናኛ ብዙኃን እየተነጋገሩበት ያለ ነገር ነው። ምናልባት የመጨረሻው ጉዳያችን ዩሴን ቦልት በ200 ሜትርና በ100 ሜትር ሪከርድ ባለቤት ነው። ወደ በርካታ የኦሎምፒክ ጊዜ አሸናፊ እንደሆነ ይታወቃል። ባለፈው ዓመት ነበረ ከአትሌቲክሱ ዘርፍ ላይ ጡረታ የወጣው። አሁን ወደ እግር ኳስ መጫወት እፈልጋለሁ ሲል መሰማቱ ይታወቅ ነበረ። የማንቸስተር ዩናይትድ ደጋፊም እንደነበረ ገልጾ ነበረ እና ከጀርመኑ ቡንደስሊጋ ጋር የተወሰነ ልምምድ አድርጎ ነበረ እና በስከ መጨረሻ ግን ያደረገው ምንድነው? አሁን ኮንትራት ሊፈርም ነው ለአንድ የአውስትራሊያ ክለብ እና
በዛ ሩጫ ኳሷን ይዞ ሊጠፋ ነው እንጂ
እግር ኳሱን ተቀላቅሎ በነገራችን ላይ በሚሊዮን የሚቆጠር ስምምነት ላይ ሊደርስ ይችላል ተብሎ ነው ቢቢሲ ነው በዘገባው ይዞት የወጣው። እንግዲህ የሙከራ ቡንደስሊጋ ላይ ያለውን አቋሙን አይተናል ብሏል። የአውስትራሊያ ክለብ ጥሩ ሁኔታ ላይ ነው ያለው። ስለዚህ ዩሴን ቦልት ጋር ስምምነት ከደረስን በሚሊዮን የሚቆጠረውን ዶላር እንትን ብለን ለ6 ሳምንታት የሙከራ እንትን ያደርጋል። ከዛ በኋላ ክለቡ ላይ የሚጫወት ይሆናል ማለት ነው።
ስለዚህ በፍጥነቱ አቻ የማይገኝለት የእግር ኳስ ተጫዋች ተብሎ ከሩጫው ባለፈ ስሙ በዚህ ይነሳል ብለን ተስፋ እናደርጋለን።
ምናልባት ከዚሁ ጋር ደግሞ ወደ አፍሪካ መለስ ስንል ግብጽ ያው ይሄ የውጭ ምንዛሬ ብዙዎችን ሀገራት እየጎዳ ነው ያለው እና አለፍ ስል ሰዓት ስላለን የሆነ ልጨምር ብዬ ነው። የግብጽ ፓርላማ ያወጣው ሕግም አነጋጋሪ ሆኖ ወጥቷል መገናኛ ብዙኃን ላይ። በዋናነት የውጭ ምንዛሬው በጣም ግብፅንም እያሽመደመደ ነው የሚገኘው እጥረት እና 391 ሺህ ዶላር በግብፅ ባንክ ላይ የሚያስቀምጥ የውጭ ዜጋ ካለ ዜግነት ለመስጠት የሚያስችል ሕግ አውጥቷል እና ምን ያህል አገራትን የውጭ ምንዛሬ እየተፈታተናቸው መሆኑን ነው።
ደረጃ ደርሰዋል ማለት ነው።
ከዚህ በፊት ሞሪሼስ 1 ሚሊዮን ዶላር በ account የሚያስገባ ካለ ዜግነት ለመስጠት እንደዚሁ እንትን ብላ ነበረ። እንደ ሞሪሼስ እንደሚታወቀው መካከለኛ ገቢ ከሚገኙ የአፍሪካ ሀገራት ናት። እዚሁ ምስራቅ አፍሪካ በቱሪዝም የምታወቅ ሀገር ናት እና እንዲህ አይነት ሆኖ የብዙዎች መነጋገሪያ ሆኖ ነበረ እና ግብጽ ደግሞ አሁን ይሄን ማውጣቷ ትንሽ ማለት ችግሩ ምን ያህል አፍሪካውያን ለኢንዱስትሪ መስጠት ያለባቸውን ትኩረት የሚያመላክት ነው። ማለት ዜግነት የምሰጠው እንግዲህ አስገዳጅ ሁኔታ ነው ወይም የክብር ልታደርገው ነው ወይም ከፍተኛ አስተዋጽኦ ላበረከቱ ወገኖች የሚሰጥ ነው። ይሄ ግን ገንዘብን deposit በማድረጋቸው ብቻ ዜግነት መስጠት እንትን ነው። ይሄ አልአህራም Middle East Monitor ዘግቦታል። መነጋገሪያ ከሆኑ ዋና ዋና ዕለታዊ አጀንዳዎቻችን ይህን ይመስላል።
ቀጣይ ደግሞ ያው ኢትዮጵያ ዜግነት ይሰጣሉ ባት
ያው እንግዲህ በነገራችን ላይ ያው ኢትዮጵያም ቪዛ እስካሁን ድረስ እንትን ነበር። አሁን ቪዛ ግን ከቪዛ ነፃ የሆነ ለአፍሪካውያን በተለይ የሆነ ቱሪዝሙን ማሳደግ አለብን የሚል ጠቅላይ ሚኒስትር አብይም ሲናገሩ ነበር እና አሁን ለምሳሌ ኢትዮጵያና ኤርትራ መስመሩ ሲከፈት ቀጥታ visa on the arrival ነው የሚባለው። ኤርፖርት ስትደርስ ይመታልሃል እንጂ መተህ ሂደህ ኤምባሲ ኢትዮጵያ ውስጥ ባለው የኤርትራ ኤምባሲ ሂደህ አይደለም እንትን የምታደርገው፣ process የምታደርገው። እዛም ኤርትራውያን ሲመጡም እንደዚሁ። ይሄ process ወደ ሌላው አፍሪካ ውህደት የሚሆነው ምንድን ነው? ዜጎችን የመንቀሳቀስ መብት መገደብ የለበትም። አንዲት አፍሪካን ለመፍጠር የተዋሃደች አፍሪካን በምጣኔ ሀብት በሰዎች እንቅስቃሴ ላይ ገደብ የሌለባት መኖር አለበት። ድንበር አያስፈልግም። ህጋዊነት እስካለ ድረስ እንዲህ አይነት ወደሚል እየተካሄደ ነው። በእርግጥ ነገሮች ያው የእኛም ወደዛው ነው ማለት ነው፣ የአፍሪካ አባት ስለሆነ።
Of course እውነት ነው።
ሰይድ፣ እንግዲህ የተለያዩ መረጃዎችን ስለሰጠን እናመሰግናለን።
እናመሰግናለን